በጣም ነው የማመሰግነው። ከሌለው ጊዜሽ ላይ እንግዲህ አቅሻለሁ ምን ያህል እየሮጥሽ እንደሆንሽ። እኔ ብቻ አይደለም፣ የኢትዮጵያ ሕዝብ በአጠቃላይ ያውቃል ምን ያህል እየሮጥሽ እንዳለሽ እና ከዛ ላይ ቀንሰሽ ይሄን ሰዓት ስለሰጠሽኝ ከልቤ ነው የማመሰግንሽ በመጀመሪያ።
እኔም አመሰግናለሁ። ያው ያለ እናንተ እና ያለ ሚዲያ ስራ እኮ የእኛ ስራ ለህዝብ መድረስ አይችልም። እናንተም ለእኔ የሰጣችሁኝን ጊዜ እንደዚሁ ከልብ አመሰግናለሁ በእውነት።
በጣም አመሰግናለሁ። አሁን ያንቺ ግጥም የሆነውን የአርቲስት ጥላሁን ገሰሰን ኢትዮጵያ የተሰኘውን ሙዚቃ ከስር እያስኬድን ነበረ እና ወደ ሙዚቃው ስራዎችሽ ወደ ኋላ እንመለሳለን። ከመጀመሪያው እንግዲህ እንጀምርና ለመጀመሪያ ጊዜ professional መድረክ ላይ በ13 አመትሽ ወይም በ14 ይመስለኛል የመዝሙር መምህርሽ በነበረው በጋሽ መላኩ አሻግሬ በእሱ አማካኝነት ዓለም ገንዘብና ጊዜ በተሰኘ ቲያትር ላይ በሀገር ፍቅር ቲያትር ቤት ነበር። ይህን አጋጣሚ እንዴት ነበር የፈጠረብሽስ? በዛ እድሜ ከትልልቅ አርቲስቶች ጋር professional መድረክ ላይ መገኘት ምንድን ነበር የፈጠረብሽ ስሜት?
እንግዲህ ስለ ድምጼ ይቅርታ ጠይቃለሁ። ትንሽ ጉንፋን ይዞኝ አሞኛል። ያው ፕሮግራም ስለዘረጋሽ ግን መሰረዝ ስላልቻልን ነው።
አዎ።
ህዝቡንም ለማክበር ስል ነው የቀረብኩትና ይቅርታ ጠይቃለሁ። ምንድን ነው፣ የ elementary ተማሪ ሆኜ ልክ ነው የወላጆች ቀን ላይ የሳይንስ ፕሮጀክት አስረጂ ተብዬ ሳስረዳ ነው ጋሽ መላኩ ያየኝ። እዛው አስተማሪ የነበር እሱ የመዝሙር፣ ያኔ ነው የመለመለኝ በሀሳቡ። ከዛ ልክ እንደተባለው የ13 አመት ልጅ ብሆን ነው ሀገር ፍቅር ቲያትር የመጀመሪያ ዓለም ጊዜና ገንዘብ የተሰኘ የእሱን ድርሰት ስሰራ። በዛ ዘመን እንግዲህ መቼም በእውነት ለመናገር ከፍርሃት በስተቀር የስራውንም እንዴት በብቁነት ተወጣሁ የሚለውን ነገር እኔ ልገምተው አልችልም። ትልልቁ audience ግን እቺ ልጅ አሁን እዛች እዚህ መድረክ ላይ አውጥቶ እያለ ይል ነበር የሚባል ነገር እሰማለሁ። ምክንያቱም በጣም ትንሽ ነኝ። እንዳልሽው ትልልቅ የሆኑ ባለሙያዎችም ነበሩ ከራሱ ከደራሲው ከመላኩ አሻግሬ ጀምሮ እና የፍርሃቱ የጭንቀቱ የእንትኑ ስሜት ነው ያደረብኝ። ይሁንና ትንሽ እንዲሁ ወደ ኋላ ሄጄ አሁን በበሰለ አይምሮዬ ሳስበው ያደግኩት አያቶቼ ጋር ነው። አባቴ ለትምህርት በልጅነቴ ግሪክ ነው የሄደው። እናቴ ገና የ16 አመት ልጅ ሆና ስለወለደችኝ አያቶቼ ቤት ስላደግኩ አያቶቼ ውስጥ ደግሞ ሁለቱም ወንዱ አያቴም ሴቱ አያቴም ምን ያህል የስነ ጽሁፍ፣ የግጥም፣ የጥበብ ተጽዕኖ እንዳላቸው ስመለከት እሳቸውን ለምሳሌ ማታ ማታ መጽሐፍ ሳያስነብቡኝ አያድሩም። አጠገባቸው ሁሌ እንዳነብ ያስገድዱኝ ነበር። ዳዊት በጣም ያስደግሙኛል። ሴቷ አያቴ ደግሞ ግጥም ማንጎራጎር ትወድ ነበር። ከወትሮውና ከአካባቢው ለየት ባለ መልኩ ይሄ reel tape ቤታችን ውስጥ ቁጭ ብሎ ዘፈን ስታዳምጥ አብራ ስታንጎራጉር ነው የምሰማት። እሷም በጣም እድሜዋ ለጋ ነው፣ ያን ያህል ትልቅ ሴት የምትባል አልነበረችም። እና ህይወቷ እንኳን ሲያልፍ የ55 አመት ሴት ናትና እህትማማች ነው የሚመስሉት ከእናቴ ጋር። እሷም በልጅነቷ ነው የወለደቻትና እሷን እና እነዛ ነገሮች የዜማም የግጥምም የስነ ጽሁፍ ማንበብም ያን አይነት ፍቅሮች ሳላቀው የከተቱብኝ ይመስለኛል በራሴ እንትን ውስጥ። ከዛ በኋላ ግን እንደተባለው ትምህርት ቤት ቀጥዬም ግጥምንና ቲያትርን አላቋረጥኩም። የመምህራኖቼ ድጋፍ፣ ግጥም ክፍል ውስጥ ተነስቶ ቆሞ የማንበብ፣ ከዛ ሲያልፍ high school ስገባ ጭራሽ ዳይሬክተሬ ደግሞ ሰንደቅ ዓላማው መዝሙር አካባቢ ስሜን ሲጠራ ሲያስነብበኝ ነው የኖረው። የቲያትር ክበቦችም ነበሩ። መድኃኔዓለም high school ስገባ ጭራሽ የክበቦቹን ሁሉ አብሬ መሳተፍ ጀመርኩ። የትምህርት ቤት ሰዓት ስጨርስም በዚህ በሀገር ፍቅር ቲያትር ቤት እየሄድኩኝ ቲያትሮችን ለማመዳለሁ፣ መስራቴን ቀጠልኩ። ከዛ የቲያትር እድገት ክበብ የሚባልም ነበር። ከጋሽ መላኩ ቀጥሎ ደግሞ ጋሽ ተስፋዬ አበበ እዛ ክበብ ውስጥ እንደዚሁ ወጣቶችን እያሰለጠነ ቲያትራችንን ቀጠልን። High school እስክጨርስ ድረስ ያ ህይወቴ በዛው ተገነባ ማለት ይቻላል። እንደ ጨረስን ደግሞ ገና high school ኡንም ጨርሼ ሳልወጣ የሀሁ በ6 ወር ቲያትር ሲከፈት ጋሽ ጸጋዬ የቲያትር እድገት ክበብ ተማሪዎችን ሊያይ መጣ። በሱ ፕላን ውስጥ ብሔራዊ ቲያትር የእጩ ተዋንያኖችን ኮርስ ለመጀመር አስቦ ኖሯል። እዛ ስንሰራ ያየንን በሀሳቡ ለቅሞ የሄዳቸው ልጆች ነበሩ። ፈተና ማስታወቂያ ሲወጣ ብሔራዊ ቲያትር ቤት ሄድን። ወደ 320 ወይም 30 ወይም ከዛ በላይ የሚሆን ተማሪዎች ለውድድር መጥተው ነበር። በዛ ውስጥ 12 ተማሪዎች መረጠ።
እና የብሔራዊ ቲያትርም ደግሞ ተዋናይ ኮርስ እዛ ውስጥ ገባን ማለት ነው። በቃ እኔም ጠቅልዬ ገባሁ፣ ሙያውም ጠቅልሎ የወሰደኝ ያኔ ነው ማለት ይቻላል።
ትምህርትሽና እኩል የቲያትሩንም እኩል ነበር ታካሂጄ የነበረው ማለት ነው። ከዛ በኋላ
ትክክል ነው። ግጥሞቼም እንደዛው ነው። ትምህርት ቤትም እያለሁ በጣም እጽፍ ነበር።
አዎ ግጥሙንም
በትምህርት ቤት የስነ ጽሁፍ ውድድር በጣም እወዳደር ነበር። ከዛ እንደውም የመላው የኢትዮጵያ high school የሚል የስነ ጽሁፍ ውድድር ነበር፣ የመላው high school ኦች ውድድር። እሱንም ተወዳድሬ ለማሸነፍ በቃሁ። ስለዚህ ጽሁፍም ቲያትሩም ዝም ብሎ በህይወቴ ውስጥ በዛው መጠን ይሄድ ነበር።
እኩል።
እና እሱ ብቻ ሳይሆን የተማሪዎች የፖለቲካ እንቅስቃሴውም በዛ ዘመን ጀምሮ የጀመርኩት ነው። Student council movement leader ም ነበርኩ፣ ሊቀመንበርም ነበርኩ የትምህርት ቤቱ። እና የፖለቲካ እንቅስቃሴውም እዛ ውስጥ ነው ሰምጬ የሄድኩበት። በአንድ ላይ ነበር ሁሉ ነገር ያለው። እንደተባለው ብዙ ነገር በአንድ ተመሳሳይ እድሜ ውስጥ እያካሄድኩ ነው የኖርኩት። ብሔራዊ ቲያትር ስገባም ያው ቀጠለ። ያው ሙያ ማህበር ማደራጀት፣ ያው የፖለቲካ እንቅስቃሴ ውስጥ መሳተፍ፣ የዘፈን ግጥሞቹን ደግሞ እየጨመሩ እያየለ እያየለ የመሄድ እንጂ በእውነት ለመናገር አሁን እነ ሌቦናይን ወይም ሌሎቹን የመጀመሪያ የሙሉቀንን ስራዎች ስሰራ እርግጠኛ ነኝ የቲያትር ቤት ግቢ የረገጥኩም አይመስለኝም። እና ከዛ በኋላ ግን በቃ ለልዩ ልዩ ድምፃውያን የመስጠት፣ መጽሔት ላይ በብዕር ስም መጻፍ፣ ጋዜጣ ላይ መጻፍ፣ ቴሌቪዥንና የሬዲዮ ድራማዎችን ሁሉ እንሰራ ነበር። እሱን ሁሉ ጽፍ ነበር። እኔና ተክሌ የተቀያየርን ነበር የምንጽፈው፣ እየጻፍን እንሰራ ነበር እና ጽሁፉም ተውኔቱም በዛው ነው የቀጠለው።
በዛ እድሜ አንቺ በወጣሽበት ዘመን ላይ ሴት ልጅ ወደ መድረክ ለመውጣት ቀላል የነበረ አይመስለኝም እና ተቃውሞ አልደረሰብሽም ነው ቤተሰቦችሽ?
በጣም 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 በጣም። አባቴ ልክ እንዳልኩሽ ከግሪክ ሲመለስ የጠበቀው ያው የትምህርት ቤት ሁኔታዬን እና አተኩሬ እንዳይ የሚፈልገው ወደ ሌላ ከፍተኛ ትምህርት ነው። ሲመለስም የተሰጠው የስራ ስልጣን የቤተ ክህነት ስራ አስኪያጅነት ነው። ቴዎሎጂ ነው አጥንቶ የተመጣው፣ ማስተርስ ነው የያዘው በቴዎሎጂ ነበር። የሚፈልገው እኔን ወደ ውጭ ልኮ ብዙ እህትና ወንድሞችን ልኮ ያስተምር ነበር። አሁን ይህንን ነገር በሰማበት ሰዓት እውነት ለመናገር በትምህርቴ ምንም አይነት ድክመት አላሳየውም። በሂሳብ፣ በሳይንስ፣ በስነ ጽሁፍ አንዳችም አይነት ችግር አልነበረብኝም። ያንን ሁሉ mark ግን ማየት አይፈልግም ነበር። የቲያትር መጀመሪያን እንደሰማ አገር ፍቅር ቲያትር ቤት ውስጥ በቃ እግሯን እሰብራለሁ እያለ መምጣት ጀመረ። Double cast ነበረኝ። አንዳንዴ ቶክፋት፣ አንዳንዴም ሌሎች ሰዎች double cast ሆነው የእሱ መኪና ግቢ ውስጥ ከገባ ያው እኔ አልሰራም፣ የእሱ ግቢ ውስጥ ካልገባ ዘበኞች inform ያደርጉናል፣ እኔ እሰራለሁ። በዛ አይነት መልኩ ነው በጣም ብዙ ስቃይ አይቻለሁ። ቢያንስ እኔ እንጃ 3-4 ዓመት ያህል አሳዶኛል። ሴቷ አያቴም እጅግ በጣም የምትሳሳልኝና የምትወደኝ ብትሆንም እንደው በሽማግሌ እግሬ ላይ ወድቃ የለመነችኝ ነገር ቢኖር እሺ መስራት ስሪ ቲያትሩን፣ ግን ይሄ ፖስተር ላይ ፊትሽና መልክሽ አይታይ፣ በቃ በድብቅ እንኳ ቢሆን እና ለሰው ማስታወቂያ አይተላለፍ፣ ስምሽ አይጠራ የሚል ነበር። ክብሯን ያው ሚነካ ነገር ነው የሚመስላቸው፣ ነውር ነበር።
ነውር ነበር።
በጣም ብዙ ብዙ ስቃይ አሳልፌያለሁ። በጣም ብዙ ብዙ ብዙ። ግን የኔ መሰቃየት እና በየጊዜው ለጋዜጠኞች መስጠት ቃለ መጠይቄ ለሌሎች ወጣቶች በሩን ሰብሮ ሳይከፍት አልቀረም። ከኔ በኋላ ደግሞ ብዙ ልጆች እንዲፈሩ ያደረግኩ ይመስለኛል። እንደውም አባቴ አሁን በሕይወት እስካለፈበት ጊዜ ድረስ ለምንድነው ደግመሽ ደግመሽ የምትጠቅሺው በቃ ተውኩት ሲለኝ ለአንተ ስል ሳይሆን ለቀሪ አባቶች ለቀሪ ቤተሰቦች ይህንን ሙያ አሁንም ለሚነቁት ተደፈርን ለሚሉ በዚህ ሙያ ለነሱ ስል ነው እል ነበር። እና በዛም የተነሳ ስደት ዓለም ከመጣሁ በኋላ እህቶቼን መጥፎ አርአያ ሆንሽ እያለ አልፎ አልፎ ወቀሳው አልተወኝም። በኋላ ምን አደረግኩኝ? ሁለት ልጅ ይዤ ነው የመጣሁት። ሁለት ስራ ሰራ ነበር። ስደቱ ደግሞ በጣም ከባድ ነበር፣ ልጆች ይዤ ስለመጣሁ። ይሁንና ትምህርት ቤት ገባሁና ለአንድ 3 አመት ሞንትጎመሪ ኮሌጅ ገባሁ። ከዛ በኋላ ኦንላይን እየተከታተልኩ የ BA ዲግሪ በ business administration ልክ ሳገኝ የዲግሪን እንትን አምጥቼ ለአባቴ ይሄ ለአንተና ትምህርት አቅቶኝ ሙያ ውስጥ ለገባሁ ለመሰላቸው ሰዎች ነው የሰራሁት እንጂ ዶክትሬትም ይዤ የ medical doctor ብሆንም እኔ የምፈልገው ገረዶኝ stage ላይ መጫወት ነው፣ ይህን እንድታውቀው ነው ብዬ በቃ በጣም አለቀሰ፣ በጣም አዘነ። ቤተሰብ ተሰበሰበ። በጣም በጣም በቃ ድግስ ደግሶ አዝኖ ንግግሩን በቃ እንዲህ እንደጎዳኋት አላውቅም ነበር አለ። እና እዛ እልክ ድረስ ሄጃለሁ። በጣም በማልችለው መራራ መንገድ ድረስ ሄድኩኝ። በቃ አልገባው ስላለ አልፎ አልፎ መጥቀሱን አያቆምም። ይሄ ጭንቅላት እያለሽ እንዲህ መሆን ስትቺ፣ እንዲህ ማድረግ ስትቺ፣ አንድ ነገር በከፋኝ ቁጥር አዎ ለዚህ እኮ ነው ይሄን ነበር የምፈራው፣ በቃ እንዲህ ይለኛል። በሆነ ባልሆነው በቃ ሙያውን በሚያደርስብኝ ሀዘን ይሁን በትርኢት ዝግጅቴም አንድ ነገር ይግጠመኝ ዘወትር መንካቱ አይቀርም እና በቃ ትምህርቱ አይደለም እኔን ያገደኝ የሚል መልስ መስጠት ነበረብኝ። እና ስደት ዓለም ከመጣሁ በኋላ ከካፕላን ዩኒቨርሲቲ ዲግሪን ወሰድኩልሻለሁ እና ያ ድረስ ይወስደኝ ነበር የሙያ ፍቅር።
በአባትሽ ለማለት ነው።
እልኩ በጣም አለኝ።
አዎ፣ ቀላል ቀላል መስዋዕትነት እንዳልከፈላችሁ ይገባኛል። ለዛ ነው ያነሳውብሽ። ጋሽ መላኩ አሻግሬ አንቺን ጨምሮ በጣም ብዙ አርቲስቶችን ያወጣ ነው። እንግዲህ ህይወቱ እስካለፈችበት ድረስ ጋሽ መላኩ ብዙ ወጣት ተዋናዮችን አፍርቷል። ለቲያትርም እድገት አንድ እርምጃ ሄዷል ብዬ አስባለሁ። እኔ ቲያትር ክፍለ ሀገር በጣም እንዲለመድ፣ በጣም መኪና የማይገባበት ቦታ ሁሉ ቲያትር እንዲለመድ ያደረገ ሰው ነው እና እንዲህ ላደረገ ሰው ባለሙያ ክብር ተሰጥቶታል ብለሽ ታስቢያለሽ? እኔ በጣም እንትን
አይ አላስብም፣ አላስብም።
አዎ
ለምን እጅግ ሁሌም በየመድረኩ ላይ አነሳዋለሁ፣ በየተጠየቁበት ጥያቄ ላይ አነሳዋለሁ።
አዎ
እዚህም honor አድርገነው ታሪኩን ሰርተን አቅርበናል።
እህ
ልጆቹን ሁሉ ከውጭ ጋብዘን ደራሲ፣ አዘጋጅ፣ ተዋናይ መላኩ አሻግሬ ማለት አንደኛ በጥበቡ ዘንድ ያየሽው እንደው በጣም በዘመኑ ፈልቀው ካልታዩት የመድረክ ኮሜዲየን አንዱ ነው።
እም
ተአምር ነው። ሰውነቱንና ፊቱንና እጁን ድምፁን እንዴት እንደሚቀያየር
እህ
በጣም የተዋጣለት actor ነው። በጣም ቆንጆ ብዕረኛ ነው። በጣም ጥሩ አዘጋጅ ነው። ይህ ሁሉ ሆኖ ደግሞ ብዙ ወጣት ተዋንያንን ያሰለጠነው ነው።
እም
ከየትምህርት ቤቱ እያመጣ ከየቤተ ክርስቲያኑ እየመለመለ ከዛ ውጪ ምንም የኢትዮጵያ የተደራጀው የቲያትር ቤት መዋቅሮች ማለትም የአገር ፍቅር፣ የብሔራዊ ቲያትርና ሌሎችም ያልደረሱበትን ከተማና መንደር የሚያዳርሰው ጋሽ መላኩ ብቻ ነው።
እም በትክክል።
ትንንሽ መንደሮች ሳይቀሩ እኔ ራሴ ትምህርት ቤት ሲዘጋ ክረምት በዓይኔ አይቻለሁኝ። ዛሬ እንደውም የዚህ የአስመራና የኢትዮጵያን ወዳጅነት ሳይ ትዝታዬ ወደዛ ነው የሄደው። እኔ እሱ ነው ያሳየኝ። ኤርትራ የምትባል ክፍለ ሀገር ውስጥ አንድም ወረዳ ያላየናትና ያልሰራንባት አልነበረም።
እህ
በመላው ኢትዮጵያ በሱ የተነሳ ኢትዮጵያን አንድም የማላውቀው ስፍራ የለም። ይህ ምንድን ነው እንዳልሽው መብራት ኖረ፣ መድረክ ኖረ አልኖረ፣ በመኪና የ truck ጀርባ ላይ ሳር ተጎዝጉዞ ሳር ላይ፣ በድንኳን፣ ባሸዋ፣ በመሬት፣ በማሾ በቃ በምንም መልኩ ቲያትር ሰርተን አቅርበናል እና ይደንቀኛል።
እም
በቃ የቲያትርን ምንነት ለሕዝብ አደረሰ ቢባል መላኩ አሻግሬ ነው በኢትዮጵያ ቲያትር ታሪክ ውስጥ። ይህ እንግዲህ ወደፊት የቲያትር ታሪኩ ሲጻፍ ወይም ለ research ሲፈለግ ያወጡታል የሚል ተስፋ አለኝ።
በትክክል።
እኔም ባገኘሁት አጋጣሚና በተጠየቅኩበት ከመናገር ወደኋላ ብዬ አላቅም። የበለጠ መድረክ ኖሮት የበለጠ እንዲወደስ እፈልጋለሁና የተገቢውን ነገር ግን እንዳላገኘ አምናለሁ።
ደግሞ በጣም ቀልደኛ ነው አሉ አብረውት የሰሩት ልጆች፣ በጣም ነው ስለሱ የሚያወሩት እና በጣም የተለየ ሰው ነበረ ይባላል።
በጣም በጣም ቀልደኛ ነው።
ቀልደኛ ነው።
ቁጣው ራሱ ስታበላሺ ስትሳሳቺ መድረክ ላይ ተመልካች አይወቀው እንጂ እየቀለደ የሚሰድብሽ መድረክ ላይ የሚቆጣሽ ነገር በተለይ እንደው ተስፋዬ አንድ ቀን ያጫወተሽ እንደው ተስፋዬ ገብረሃና ተአምር ነው።
አዎ።
በደንብ ይዞታል የእሱን ባህሪ።
አዎ።
ከእሱም ጋር አብረን አንድ ጡትን ይዘን የሚል ነበር ከመላኩ አሻግሬ ጋርና እነሱ በጣም ያውቁታል። ብዙዎቹ ይዘውታል የእሱን ባህሪና እንዳልሽው ተመልካችን ራሱን በበቂ አልመጣ ሲለው ከተመልካች ጋር የሚሟገተው በቲያትር ውስጥ ቃል ከቶ ነው። እኛን እንደዛ የሚያደርገው እንደዛ አድርጎ ነው። በዛ ላይ ስርዓትንም የሚሟገት የነበረ ሰው ነው። ቀልድና ጨዋታ ብቻ ሳይሆን እንደነ ሽፍንፍንና ማሪኝ የተሰኙት ቲያትሮቹ ከወቅታቸው ቀድመው ስርዓቱን የተሟገቱ ናቸው እና በኃይለ ሥላሴ መንግስት የነበረውን corruption፣ የፍርድ ቤት እጦት፣ የህግ እጦት፣ የዚህ የጉቦና የሙስና የምንለው ዛሬ መስፋፋትን የተዋጋ፣ በአስተዳደር በደል ለህዝቡ የጮኸ ሰው ነው።
አዎ። እህ
ብዕሮቹም ኃይለኞች ነበሩ፣ እውነት ለመናገር ነበሩት። የሚያስቀውን እኩል የአቤቱታም ቲያትሮች ነበሩት እና ጠንካራ ሰው ነበር።
ጠንካራ ሰው ነበር። ከሀገር እስከወጣሽበት ድረስ በኢትዮጵያ ብሔራዊ ቲያትር የፕሮግራምና የ production ኃላፊ ነበርሽ። እስቲ የብሔራዊ ቲያትር ቆይታሽ እንዴት ነበር አለምዬ?
ብሔራዊ ቲያትር እኔ መጀመሪያ ነገር ቤቴ ነው።
አዎ።
ቤቴ ያንን ያህል ሰዓት አላሳለፍኩም። ሰው በሰዓት ከተመነ የሰውን ህይወት አመት በዓል በዩ ምሽትን በዩ ሰዓት እላፊ እኮ ታውጆ የሰዓት እላፊ ወረቀት አውጥተን ልምምድ እስከ 1 o'clock ከምሽቱ ማለት ነው፣ after midnight ለማለት ነው፣ እስከ 2 እናጠናለን። ደማችንን ስንሰራ እንደዛ ነው የሰራነው። የአዲስ አመት ዝግጅት ከመጣ እንደዛ ነው የምንሰራው። ረጅም ሰዓትና ህይወቴ ያለፈው ቤቴ ነው ብሔራዊ ቲያትር። ከሀገር ፍቅር ቲያትር ቤት እነዚህ በቲያትር እድገት ክበብ እየሰራሁ ከወጣሁበት መድረክ ቀጥዬ ቀንም ሌትም ብሔራዊ ቲያትር ቤት ውስጥ ከእጩ ተዋናይ ትምህርት እዛ ወሰድኩኝ። ከዛ በኋላ የተለያዩ አውሮፓ ሀገሮች ለሌሎች የቲያትር ትምህርት ኮርስ ሄድኩኝ። የቲያትር ክፍል ኃላፊም ሆኜ ነበር፣ ህዝብ ግንኙነትም ሆኜ ነበር። ከዛ ባህል ሚኒስቴር የህጻናት ቲያትር አስፈላጊነት እሪ ብዬ ጮህኩኝ። የህጻናት ቲያትር በኢትዮጵያ የማይታሰብ አይነት ሁኔታ ላይ ነበር። እኔ ምስራቅ ጀርመን ስሄድ የህጻናትን ቲያትር ሁኔታ አጥንቼ ተመለስኩ። ህጻናት አምባ በ2 ሳምንት አንድ ጊዜ weekend ኤን እዛ ነበር ማሳለፈው። የአምባ ህጻናትን አሰለጥን ነበር በኪነ ጥበብ እና እነዛ ልጆቼ የዚህን የጥበብን አስፈላጊነት በጣም ውስጥ የከተቱ እና የህጻናት ኮሚሽነርን እና የባህል ሚኒስቴርን ወጥሬ ያዝኩ።
አዎ።
በወቅቱ የነበሩት ሚኒስትርም ፈቀዱልኝ። ተስፋዬ ሸዋዬ ነበሩ። ክፍሉ እንዲከፈት ተፈቀደ። አንቺ ካልሰራሽው ማን ይሰራዋል ሲሉኝ እዛ የህጻናት ቲያትርን ክፍልን እያጠናቀርኩኝ ጥናታዊ ስራዎች ሰዎች እንዲደራጁ በቲያትር ክፍሉ እንዲጠናከር እያደረኩ ግን ከብሔራዊ ቲያትር መድረክም አልወጣሁም። መድረክ ላይ ምሰራ ነበር። ሀገር ፍቅርም እነ Merchant of Venice የምሰራው የህጻናት ቲያትር ክፍል ኃላፊ ሆኜ ነው። ከመድረኬ አልወጣሁም። በኋላም ወደ ሙሉን ፕሮግራምና production ክፍል ኃላፊ ሆኜ ብሔራዊ ቲያትር መጣሁ እና ቤቴ ነው ማለት ነፍስ ያወቅኩበት ነው፣ ያገባሁበት ነው፣ የወለድኩበት ነው። ሀዘን ደስታዬን ከቤተሰቤ ይልቅ ከእነሱ ጋር ነው የተሳተፍኩት። አሁንም ሀገሬ ብዬ ሳስብ ትልቁ የሚታየኝ ቲያትር ቤቴ ነው እና ህዝቡን በጣም የሚያስናፍቀኝ ቦታ ያ ነው። ቅርብ ግንኙነቴ ከህዝብ ጋር እና ያደግኩበት ቤት ነው።
እውነት ነው። ከዛ ሁሉ ወጥተሽ እንግዲህ ብሔራዊ ቲያትር ማለት በቃ እንደ ሁሉ ነገሩ ክበቡ ሳይቀር ሁሉ ቲያትር የሆነበት ቤት ነው። ክበብ ሻይ ቤቱ ራሱ መቀመጥ፣ audience ሲገባ መድረክ ጀርባ ሆነሽ የ audience ኡን የወንበር ቋቋታ እንኳን መስማት ማለት በጣም ከዛ ሁሉ ወጥተሽ ወደዚህ ስትመጪ ምን ያህል በረሃ ውስጥ የተጣልሽ ያን ስሜት ነው የሚሰማኝ ላንቺ በተለይ። እና እሱን ወደ በኋላ ላይ እንመለሳለን። ወደ ብሔራዊ ቲያትር እዛው ላይ እንቆይና ብሔራዊ ቲያትር ቤቱ ራሱ የተሰራው በ1948 ይመስለኛል እና አዳራሹ በትክክል ለተሰራበት ውሏል። እንዴት ብዬ ልጠይቅሽ? ለምሳሌ ለሙዚቃ እንኳን ኮንሰርት ሲዘጋጅ stage ኡ ተነስቶ መቆሚያ ለሙዚቀኞቹ መቆሚያ እንዳለ ይነገረናል እንጂ እኔ እንግዲህ ብሔራዊ ቲያትር ሰርቻለሁ፣ አላየሁትም እንደዛ ሲሰራ። በትክክል አዳራሹን የተጠቀመበት ቲያትር ባንቺ ዘመን ተሰርቷል?
በስመ አብ፣ በእኛ ዘመንማ የቲያትር ቤቱ ደረጃ በጣም ከፍተኛ ደረጃ ላይ ደርሶ ነበረ።
አዎ።
ለምንድን ነው? ከእኔ በፊት ትልልቅ classical ቲያትሮች እንደነ ኢየሱስ፣ እንደነ የበጋ ሌሊት ራእይ፣ የሼክስፒር ቲያትሮች ብዙ ተሰርተውበት ጥሩ ነገር እንደነበረ እኛ የምንሰማ ነበር እንጂ አላየሁም። እኔ ልክ ስገባ እንግዲህ እነ ሀሁ በስድስት ወር ናቸው የተቀበሉኝ። ሀሁ በስድስት ወር ነው የመጀመሪያ ቲያትር የብሔራዊ ቲያትር ቤት ውስጥ። ሀሁ በስድስት ወር ከእንዳልካቸው አስተዳደር ጋር ተያይዞ ጋሽ ጸጋዬ የጻፈው ወቅታዊ አብዮታዊ ቲያትር ልለው እችላለሁ። ከዛ እንደነ እናት አለም ጠኑ ሌሎቹ ሌሎቹ ናቸው የተሰሩት። ይሁን እንጂ በማከታተል ከዛ በኋላ የሰራናቸው ቲያትሮች ለምሳሌ አሁን ደማችንን ያየሽ እንደሆነ ከመላው ቲያትር ቤት ተውጣጥተው እስከ 100 የሚሆኑ አርቲስቶች መሪ ተዋንያኖች በሙሉ እዛ ግቢ ገብተው እነ አማኔ ኢብራሂም፣ እነ ተፈራ ቡነወልድ፣ እነ ሙላቱ አስታጥቄ ያንን የምትዩን የሙዚቃውን ክፍል ተከፍቶ እዛ ውስጥ ነው የሚቀመጡት የነበረው እና 50-60 ሙዚቀኛ እዛ ውስጥ ሆኖ ነው የሚሰራው። ከያሬድ፣ ከፖሊስ ኦርኬስትራ፣ ከሁሉም ጋር መጥተው በ string ሙዚቀኞችም ሙሉ ኦርኬስትራ ማለት ነው። ከፍተኛ ትርኢት የሀገሪቱ መሪዎች ያዩታል ተብሎም ነው የተዘጋጀው ትርኢቱ። ከዛ በኋላም 2-3 ተሰርቶበታል። እንደሱ አይነት ተከታታይ ቲያትር ዝግጅትም በጣም በትልቅ ደረጃ ነበር። በኋላ ደግሞ ቲያትር ቤቱ በጀት እየተከለከለ እየደከመ በሳንሱርም እየተያዘ እየተዳከመ ሲመጣ እኔ ፕሮግራምና production ሆኜ ስመለስ ሌላ ዘዴ ፈጠርኩ። ፕሮግራምና production ከገባው በኋላ ሌላ ያመጣነው ዘዴ በቀጥታ ከመንግስት በጀት ስለተከለከልን እና የገንዘብ ችግር ስለተፈጠረ ከአቃቂ ጨርቃ ጨርቅ ከሌሎች ድርጅቶች ጋር እና ፋብሪካዎች ጋር በመዋዋል ጨርቆች እንዲሰጡን በማድረግ እኛ ደግሞ ሄደን ነጻ ትርኢት እያደረግን መድረክ ያሉ የመጋረጃ ጨርቆችን በተለያየ ጊዜ ለመቀያየር እንድንበቃ አደረግን። ከዚህ በተረፈ እንደነ እርሶ የሚሞክሩት ያሉትን ፕሮግራሞች ከታዋቂው ጋዜጠኛ ጋር ከታደሰ ሙሉነህ ጋር ሰራ ስለነበር አብሬ ፕሮግራሙን ሁለት የመንግስት መስሪያ ቤቶች ከሆነ የሚወዳደሩት ወደ ብሔራዊ መጥተው የተለየ ደግሞ ገቢ ለአዳራሹ እንዲመጣ በማድረግ ገቢውን ከፍ ለማድረግና የተሻለ ኢኮኖሚውም እንዲያድግ እኛም ደግሞ ግቢውን ለማስተካከልና ለማደስ እንድንችል አበቃን። በዛ አይነት መልኩ ነበር የምንሰራውና ቆንጆ ቆንጆ ነገሮች መሰራት ጀምረው ነበረ። እውነት ለመናገር አሁን ዋናው ተቆጣጣሪ ነው ያየሽው እንደሆነ አንደኛ ስብሀት አዲስ ከራሽያ የመጣ ልጅ ነው። መቼም በመድረክ ዝግጅት እሱን የሚያክል ድንቅ አዘጋጅ በህይወት ያልገጠመኝም ጎበዝ ልጅ ነበር እና ያንን መድረክ ግንባታን አሳምሮ ደንበኛ የሶቪየትን ትልልቅ ህንጻዎችን የማሳየት አልባሳቱም እንደዛው የተሟላ ሆኖ በሶቪየት ህብረት የነበሩት አልባሳት ከቤተ መንግስት ድረስ ጠይቀን በማስመጣት ከራሳችንም እንደነዛ አይነት አልባሳቶች እንዲሰፉ በማድረግ ቆንጆ ነገሮች እንዲሟሉ ለማድረግ ተችሏል። በሀገረሰቡም ቢሆን እውነት ለመናገር ቀላል አልነበረም። በሀገር ፍቅር ቲያትርና በብሔራዊ ቲያትር ቤት የአልባሳት ዝግጅቱ ደረጃ ከፍተኛ ነው። እንግዲህ ብሔራዊ ቲያትርን የተለየ የሚያደርገው ጋሽ አውላቸው ደጀኔ በየክፍለ ሀገሩና ወረዳው ሄደው የብሔረሰቦችን አልባሳትና ጌጣጌጥና ቁሳቁስ አጥንተው ይዘው ነው የሚመጡት ከነዜማዎቹና ግጥሞቹ። ያ ነው በቃ የራሱን ባህል ወደ መድረክ ለማምጣት ያበቃቸው። ከዛም በኋላ ታደሰ ወርቁ ሲመደብ በውዝዋዜ በተለይ እንግዲህ ህዝብ ለህዝብን እስከዛሬ የተለየ አድርጎ የሚያስነግረው ሰዓሊ፣ ቪዲዮማን እና ሌሎች አብረውት ሊቀርጹ የሚችሉትን ሰዎች ይዞ ሄዶ የኢትዮጵያን ብሔረሰቦች በሙሉ መንደር ለመንደር ዞረው ጌጣቸውን፣ ልብሳቸውን፣ ዜማቸውን፣ የጸጉር ስራቸውን ሳይቀር ይዞ መምጣት ቀርጾና ማሰራት ከነዛም ውስጥ ደግሞ አልፎ አልፎ ተጫዋቾቻቸውን እዚህ እንዲያሰለጥኑ የማድረግ አቅም መፍጠር ነው። በዛ የተነሳ ነው እንግዲህ ደረጃው ከፍ እያለ የሄደው፣ በአልባሳቱም በዝግጅቱም እያማረ የሄደው። አሁን እንግዲህ እኔ ከወጣሁ አላውቅም እንጂ በጣም ደህና ሁኔታና ደረጃ ላይ ተደርሶ ነበር። ቲያትር መቼም ለተአምር የሚወደድበት ደረጃ ነበር።
በጣም
አሁን እንግዲህ ደግሞ እንደውም በሳምንት ብዙ ቀኖች ይታይ እንደነበር ነው የምሰማው እኔ ስወጣ። አሁን ያለውን አላውቅም።
አዎ፣ በጣም ቆንጆም ነበረ። የቲያትር ተመልካች በጣም ጥሩ ነበረ። በኋላ ላይም ከዛ በኋላ ግን ቀስ በቀስ እየቀነሰ በጣም መጥቶ የሚያሳዝን ደረጃ ደርሶ ነበረ። የቲያትር ተመልካች ጠፍቶ ነበር ማለት ይቻላል። እንግዲህ የተለያየ መላምቶች አሉ። የፊልም መምጣት ነው ይላሉ። እኔ ያንን አልስማማም። የፊልም መምጣት የቲያትርን ተመልካች ይቀንሰዋል ብዬ አላስብም። የቲያትር ተመልካች የራሱ የሆነ ተመልካች ነው። ግን የቲያትር ቤቶች መቀነስ፣ ለምሳሌ የቲያትር ቤቶች ሁለት ቲያትር ቤቶች አንቺ እያለሽ እንግዲህ አራት ቲያትር ቤቶች ነበሩ የሚሰሩት፣ ሲኒማ ራስ፣ አገር ፍቅርና ማዘጋጃ ቤት፣ ብሔራዊ ቲያትር፣ ከዛ ደግሞ የህጻናትም ቲያትር ቤት ተከፍቶ ነበር። ግን እነዚህ ሁሉ አሁን ራስ ቲያትርና ማዘጋጃ ቤት አይሰራም በይው አሁን ሰርተው ጀምረው ካልሆኑ በቀር ማዘጋጃ ቤት አይሰሩም ነበረ። ቲያትር ቆሞ ነበር ለረጅም ዓመታት። ለስብሰባ ነበር የሚሰጠው ለባህል አዳራሽ።
እና በዛ ምክንያቶች እንግዲህ ቲያትር ቤት ቲያትር ያለው አገር ፍቅርና ብሔራዊ ቲያትር ብቻ ነበረ። እንግዲህ ከዚህ በኋላ የተሻለ ነገር እናያለን ብለን እንጠብቃለን እንጂ በጣም የሚያሳዝን ሆኖ ነበረ። ሌላ ወደ አንቺ ስንመጣ አለምዬ ከተሳሳትኩ አርሚኝ፣ የመጀመሪያዋ የሙሉ ሰዓት የሴት ተውኔት ደራሲና አዘጋጅ አለም ፀሐይ ወዳጆ ናት?
አዎ፣ ለምን እድል ሰጥቶኝ ነው እኮ መቼም ራሴ የሚያወቅኩት አሁን እዚህ ከመጣሁ በኋላ ነው ለካ ነኝ ያልኩት። ምክንያቱም የሙሉ ቲያትር ድርሰቴ በር የተባለውን መጀመሪያ ራስ ቲያትር ራሱ ታድሶ ሲከፈት በቃ መክፈቻ እንዲሆን ታስቦ እንደውም ምንድን ነው የቲያትሩ ገቢ ብዙ የግቢውን ወጪ እንዲያድሱበት ተደርጎ የድምፁም የሳውንዱም ይሄ ጣራው በሙሉ ወጪ የተወሰደበት ከቲያትሩ ላይ ነው። በር የተባለውን ቲያትር ጽፌ ነበር ያቀረብኩት። ያንን ቲያትር ነው ጽፌ የነበረው። ስብሀትም በዝግጅቱ ረድቶኛል። ከዛ በኋላ አማቾች የተባለውን የኤፍሬምን ቲያትር ብሔራዊ ቲያትር ቤት አዘጋጀሁ። አሁን ነው እንግዲህ ሳስብ ለካ ሙሉ ቲያትር መጽሐፍና ሙሉ ቲያትር ዝግጅት ከኔ በፊት ሌላ እንስት እንዳልነበረ የገባኝ። አሁን ዛሬ እንደ ልብ ብዙ ፈርተው ሳይ ደስ ይለኛል፣ ያኮራኛል።
በጣም።
በወቅቱ ግን እንደውም ይገርማል፣ ከአማቾች ከኤፍሬም ወስጄ ከማዘጋጀቴ በፊት ሁለት ሶስት የእድል ተሰጥቶኝ ብሔራዊ ቲያትር ያንን እድል ሌሎች እንዲጠቀሙበት መስጠት ነበረብኝ። ትንሽም ችግር ነበር ብሔራዊ ቲያትር ቤት አካባቢ እነዚህ ከውጭ ቲያትር ተምረው መጡ የተባሉት ሰዎች ጋርና እዛ በዛ ልምድ ትልልቅ የሚባሉ አንጋፋ የምታውቂያቸው ቀደም ሲል ሁሉ ከምጠቅሳቸው ቲያትር ቤቱን ተሸክመው የኖሩ ሰዎች አሉ። አሁን አውላቸውን፣ አስናቀችን፣ ተስፋዬ ሳህሉን፣ እነዚህን ትልልቅ ወይም እንዳልነው መላኩ አሻግሬን፣ ተክሌ ደስታን፣ ሲራክን ወይም ሌሎቹን ብናነሳ ካላቸው ልምድና የተውኔት ጉልበት አይ በቲያትር አዘጋጅነት ማስተርስ ይዘው አልመጡም በሚል የማዘጋጀት መብት ለመንፈግ ተሞከረ እና እንደ ደንብም ሊወጣ ታቀደ። ያኔ ተቃውሞ ተነስቶ ነበረ በቲያትር ቤቱ። እኔም ከማልደግፈው ነገር ነው ብዬ በዛ የተነሳ በተለይ አንድ ጡትን እንዳዘጋጅ ሲባል የለም ተክሌ ነው የሚያዘጋጀው ብዬ ለተክሌ እድሉን አሳልፌ ሰጠው። እንዲህ እንዲህ አይነት ነገሮች እንዲደረጉና ሌሎች ሙያተኞችም እንዲዳረሱ በማድረጌ ነው እንጂ እንደውም እስከ አማቾችም አልቆይ ነበር። ግን ኋላ ላይ አማቾችን አዘጋጅቼ ነበረ ለማለት ነው። እና ልክ ነው። በዛ ጊዜ ሌሎች ሴቶች አላዘጋጁም።
የሚገርም ነው። የመጀመሪያ የህጻናት ቲያትር እንግዲህ መስራች ነሽ። እንደገና ደግሞ
ህጻናት ቲያትር ጭራሽ በኢትዮጵያ ቋንቋም አይታወቅም።
ምንድን ነው የመጀመሪያ ምንድን ነበር የመጀመሪያ ቲያትር የተዘጋጀው የህጻናት ቲያትር?
በቃ ይሳቅብኝ ነበር። ጥንቸሏ የተባለ አንድ ቆንጆ አስቂኝ እንትን ፒተር ኢንዚካት የሚባል ሰው ጋብዤ ከጀርመን አምጥቼ እኛ ራሳችን የህጻናት ቲያትር ድርሰት የት አለን ምን ታውቁ?
አዎ።
እና ያ ሰው እግዚአብሔር ይስጠው በጣም የሚደንቅ ሰው ነው። ሽሚት የሚባል ትልቅ የጀርመን ዳይሬክተር ይዞልን መጣ።
አዎ።
እነሱ ሁለቱ ኢትዮጵያ ውስጥ የመጀመሪያውን የህጻናት ቲያትር እንዴት እንደሚዘጋጅ፣ costume ኡ ምን እንደሚመስል፣ እንዴት እንደሆነ የእነሱን ድርሰት በፈቃደኝነት ሰጡን።
አዎ።
ተርጉመን ያቀረብነው እና የብሔራዊ ቲያትር ቤት ነው መጀመሪያ ያሳየነው። ከዛ በኋላ ምን ብዬ ልንገርሽ እየተለመደ ሄደ። እሱ ብቻ አይደለም የህጻናት ነገር ይሳቅብኝ ነበር። አለም ፀሐይ በዚህ የሴቶች መብት ትለናለች፣ በዚህ ደግሞ አሁን የህጻናት ቲያትር የሚባል የሌለ ነገር ፈጠረች እየተባልኩ ነው የሚፌዝብኝ የነበረው። የህጻናት ቲያትር ቤት ራሱ እንዲመሰረት እቅድ ሲወጣ የድምፅና የመብራት የነጻ እቃዎች ከጀርመን የተጫኑት እኔ በለመንኩት ነው። እኔም ከሀገር ስወጣ ቲያትር ቤት ውስጥ እንዲገባ የተደረገው ማለት ነው። እና ጀርመኖችን ለምኜ እንዲረዱን ባደረግኩት ሁኔታ ነው። አይታወቅምም ነበር መኖር እንዳለበትም ይፌዝም ነበር። እንዳልኩሽ ደግሞ ለህጻናት ምንድነው ቲያትር ለብቻው የሚቀርበው የሚል አይነት ሁኔታ ነበረ።
አዎ።
ከዛ በተረፈ ያው እንዳልኩሽ በመዝሙር፣ በስዕል፣ በሙዚቃ፣ በስነ ጽሁፍ ህጻናቶች ጥበብን እንዲሳተፉ በማድረግ ዓለም አቀፍ መድረክ ላይ ሁሉ ይዣቸው መጓዝ ጀመርኩ። አሁን የህጻናት አምባ ልጆች ያየሽ እንደሆነ ያልሄዱበት ዓለማት የለም፣ በውድድር ማለት ነው።
አዎ። አዎ።
ደግሞ ትልልቅ result እያመጡ ስዕሎቻቸው፣ ጽሁፎቻቸው ከፍተኛ ደረጃ ላይ እንዲደርሱ አብቅተናቸዋል። ከህጻናት አምባ ውጭ ራሱ ዓለም አቀፍ የህጻናት ቀን እንዲከበር ተደርጎ ህጻናት ኮሚሽንም አብሮን ይሰራ ነበር።
በጣም ትልቅ ፌስቲቫል በስቴዲየም ውስጥ እናዘጋጅ ነበርና በዛ የተሳተፉ ህጻናትንም እንደዚሁ ለዓለም አቀፍ ውድድሮች ልከንም ከፍተኛ ደረጃ ላይ አድርሰን ነበረ። በዚህ የሙያ ማህበሩም እንደዛው ነው። አሁን የኛ የተውኔት ሙያተኞች ማህበር ሲጀመር ፌዝ ነው የሚመስለው። መቼም የነበረው ትግል ትግል አይደለም፣ ከፍተኛ እንትን ነው። ተዋንያኑም ሙያተኛው ራሱ የጥቅሙን ነገር ሊገባው አልቻለም። የመደራጀቱን አቅም በእውነት ነው የምለው የተዋንያኑ በዛ ጊዜ መደራጀት ያመጣቸው ጥቅሞች ምንድን ናቸው ብለን እንኳ ወደኋላ ስናይ ዛሬ የጽህፈት ቤት ቢሮዎች ብዬ ያስፈቀድኩትን የነበርኩኝ ለደራሲው፣ ለሙዚቃ፣ ለሰዓሊና ለተዋንያን ያ ቢሮ በመንግስት እንዲሰጠን አድርገን በጀት እንዲመደብ አድርገን የቢሮ ጸሐፊዎች እንዲኖሩት አድርገን ከዛ በኋላ ደግሞ የሙዚቃ ማህበር በሙሉ ሙዚቃዎችን ውስጡ እየሄደ እየገባ የዚህ ዜማ የገሌ ነው፣ የዚህ ዜማ የገሌ ነው አስፈቅድ እያለ እንደ ደንበኛ የመብት ጠበቃ ሆኖ ለብዙ የሙዚቃ ፈጣሪዎች ሙዚቃቸውን አድኖላቸዋል። እኛ ደግሞ በተዋንያን ማህበር በኩል ይሄ ዛሬ የተጀመረው ወይም የሚሰጠው incentive የሚለውን ነገር ያደረገው የኛ ሙያ ማህበር ነው። ተዋንያኖች ከደሞዛቸው ውጪ እንዳዘጋጅ እንደ ደራሲ የመድረክ ክፍያ ያስፈልጋቸዋል ብለን ተሟግተን ነው ያ percentage የተወሰነው። እና ሙያ ማህበሩ ሁለት ሶስት አራት ነገሮች በጣም ብቃት ያላቸው ለሙያተኞቹ የሚሆን ነገር ከማድረጉም ሌላ ዓለም አቀፍ የቲያትር ቀን እንዲከበር አስጀምረን ተከብሮ ሁለት ሶስት ጊዜ አክብረናል። የዓለም አቀፍ መድረክም ላይ ሄደን ተሳትፈን የ International Federation of Actors አባል ነበረች ኢትዮጵያ እና ብዙ ነገር አድርሰነው ነበር።
የሚገርም።
አሁን እንግዲህ ምን ላይ እንዳለ አሁንም አላውቅም እንጂ የሙያ ማህበር እዚህም ሀገር አሁን አሜሪካ ነገር የተዋንያኖችን ከሰዓታቸው በላይ እንዳይሰሩ፣ በሰዓታቸው የሚከፈላቸው ነገር መብታቸውን የማይነካና ተገቢ መሆኑን የሚከታተል ዛሬም ስለ ሙያው የሚሟገተው ማህበሩ ነው። እና ሁል ጊዜ በጥበብ ውስጥ ያሉ ሙያተኞች ይህን ነገር ማጠንከር ለራሳቸው ጥቅም ነው። ምንም ከሶሻሊዝም ስርዓት ወይም ከኮሙኒዝም ጋር የሚገናኝ ነገር ብቻ አይደለም። እዚያውን Actors Guild የተዋንያኖቹን የ Directors Guild፣ የ Writers Guild ተብሎ የሚያስከብራቸውም ይህን ሁሉ honorary እንትን እንዲኖራቸው የሚያደርጋቸው እነዛ ድርጅቶች ናቸው። እና እንደው ሙያተኛው ይሄ ገብቶት የበለጠ ቢደራጅ ደስ ይለኛል፣ ትልቅ ጥቅምም ያገኝበታል ብዬ አስባለሁ።
በጣም በጣም ትልቅ ነገር ነው።
እና እንደዛ ነው የተጀመሩት እነዚህ ነገሮች። ያኔ እነዚህ ሁሉ አልነበሩም ለማለት ነው።
ስለ ህጻናት አምባ ስትነግሪኝ ቅድም ህጻናት አምባ ጋር በጣም ትስስር አለሽ። በጣም የህጻናት አምባ ልጆች ያስታውሱሻል። አንድ ጊዜ እንደውም አንዷ ስታገባ እንደ እናት እንደዛ ጠይቃሽ ነበር እንድትድሪያት ወይ እንደዚህ አይነት ነገር ሰምቻለሁ። ልክ ነኝ?
አዎ፣ ሰርጌ የተሟላ የሚሆነው እሷ እናት ሆና ከዳረችኝ ነው ብላ ፈረንሳይ ሀገር ልካ ትኬቴን ልካ ሆቴል ይዛ ሰብለ ትባላለች። ሰብልዬ አሁንም ስትወልድ ደግሞ ልጇን አያትሽን ማየት አለብሽ ብላ የሚደንቅ ነው። አሁን ቲያትር ይዤ አምስተርዳም ሲሄድ አምስተርዳም ይዛት መታ ነበር። በጣም በጣም ብዙ attachment አለኝ። እንደዚሁ ስፔን ሀገር የሚኖር ሌላው የህጻናት አምባ ልጅ እንደዚሁ ልጁን ሲወልድ ዓለም ካልመጣች ብሎ ትኬት ገዝቶ ልኮ ስፔን ወስዶኝ ነበር። በዚህ በመላው ሰሜን አሜሪካ በምዞርበት፣ በዓለም ላይ በሚሄድበት ቦታ ሁሉ እንዲሁ ለንደን ሳይነግሩኝ ያው እነሱ አድገው ትልልቅ አግብተው ትልልቅ ሰዎች ናቸው፣ እኔና አላቃቸውም፣ እነሱ ናቸው የማይረሱኝ። እና ተሰብስበው ራት ላይ አትንገሪያት ብለው እህቴን እንግሊዝ ሀገርም እንደዚሁ ትልቅ የራት ግብዣ አድርገውልኝ ነበር። እና ሁልጊዜ ምንድን ነው የደስታ ለቅሶ ወይን የሚያስነባኝ ያ ነው። ብዙ ልጆች አፍርቻለሁ። ብዙዎቹ ደግሞ ይገርማል የኪነ ጥበቡንም ፍቅር ያልለቀቁት አሉ። አሁን ኢትዮጵያ ውስጥም ብዙዎቹ ሙዚቀኞች አሉበት፣ ገጣሚዎችም ወጥተዋል። ግን ከሙያውም ውስጥ ቢወጡ ግን አድናቂዎችን ፈጥሬያለሁ ብዬ አስባለሁ።
በትክክል።
ያደንቃሉ። የጥበብን ክብር እንዲገባቸው ያደረኳቸው ህጻናት አሉና አምባ ውስጥ እስከ 1300 ህጻናት አሰልፈን አዘጋጅተን እናውቃለን ለበዓል በጉባኤ አዳራሽ፣ በሜዳ ይሄ በአብዮታዊ በዓሎች፣ ዓለም አቀፍ ፌስቲቫሎች እንደዛ ነው። እና ከዛ ሌላ ያው የእውነተኛ የእናትነት ፍቅርና የልጅና የእናት ግንኙነት ነበረኝና ብዙ attachment አለኝ በእውነት ለመናገር አሁንም ድረስ ያው እንደ ልጆቼ ነው ማያቸው። እውነት ነው በጣም እነሱም እንደዛው ነው የሚሰማቸው።
አዎ፣ ብዙዎቹ ህጻናት አምባ ነበርን የሚሉ ልጆች ያስታውሱሻል፣ ስምሽን ይጠራሉና ሁልጊዜ ግራ የሚገባኝ ነገር እንዴ ሁሉም ህጻናት አምባ ያደገ ልጅ መዝሙር ውስጥ ሲዘምር ነው እዛ አዘምራን ነበር አሰልጥናናለች ነው ሁሉም የሚሉትና እንዳልሽው ምናልባት ብዙ ጊዜ መዝሙሮች ስለሚዘጋጁ በዛ ምክንያት ነው ማለት ነው ብዙዎቹ የሚያስታውሱሽ።
አዎ፣ የተወሰነ የኪነ ጥበብ ቡድን ነበር። ከዛ ውጭ ግን በዓል ሲመጣ 250፣ 500፣ 1000፣ 1300 ድረስ ወስደን ያሰለጠናቸው አሉ በዝግጅት። ከዛ ውጭ እንዳልኩሽ ህጻናት አምባ ያለው ህጻን ሁሉ አርብ ማታ የኔ መግቢያ ስለሚታወቅ ግቢው መውጫ ላይ ረጅም ነው፣ በኪሎ ሜትር ርቀት አለው ከሚኖሩባት መንደር። ወጥተው ግን እበሩ አካባቢ አንዳንዴ እንቅልፍ ይዟቸው ሁሉ ሳር ውስጥ ወድቀው ወድቀው አገኛቸዋለሁ። የኔ መኪና እስኪገባ አይተኙም።
ወደ ዘፈን ግጥሞችሽ እንምጣና ከ50 በላይ ለሆኑ ድምፃውያን የዘፈን ግጥም ሰርተሻል። ለአርቲስት ጥላሁን ገሰሰ፣ ለማህሙድ አህመድ፣ ሂሩት በቀለ፣ አስቴር አወቀ፣ ሙሉቀን መለሰ፣ ቴዎድሮስ ታደሰ፣ ዳዊት መለሰ፣ ዘርዝሬ አልጨርሰውም። ኩኩ ሰብስቤ፣ ፀሐይ ዮሐንስ፣ በጣም ብዙ ነው እና ለነዛ ሁሉ የዘፈን ግጥም ሰርተሻል። ምን ያህል የዘፈን ግጥሞች እንደሰራሽ ታስታውሻለሽ አለምዬ?
አሁን እየተለቀመ ነው ፍርዬ። ብዙ ጊዜ በዘፋኞቹ ቁጥር ነው ማቀው። በእውነት ለመናገር እንዳልሽው እንደውም በፊት 40 ይሞላል እያልኩ ነበር የምጠይቀው። አሁን ወደ 55 ምናምን ይደርሳል list። በጣም መቼም ድንቅ የሆኑ ጉልበት የሆኑኝ በየቦታው በየሙያው እግዚአብሔር ደግሞ የሚሰጠኝ ጉልበቶች አሉና ህሩይና ብሩክ የሚባሉ ሁለት ወንድማማቾች አሉ። ከዚህ በፊትም የግጥም መጽሐፍቶችን ስሰራ ጎትጉተው type አድርገው አዘጋጅተው ያሳተሙልኝ። አሁን ደግሞ እነዚህን የዘፈን ግጥሞችን መልቀም ላይ ናቸው። በቁጥር አላቃቸውም። ነገር ግን እድለኛ ሆኜ እውነትም እኔ ራሴ ሳይ ለካ ብዙ ዘፋኞች ሰጥቻለሁ ብዬ ያልኩትም ይሄ እየተለቀመ ሲመጣ ካየሁት ነው። በኢትዮጵያ ውስጥ እኔ እንጃ እንግዲህ በጣም ጥቂት በቁጥር ያሉ ሰዎች ካልሆኑ በስተቀር የዘፈን ግጥሞችን በአብዛኛው ዘፍነውልኛል። ታዲያ የዘፈን ግጥሞቼን ህዝብ ወዶ አሁን ስመለከት የኔ አስተዋጽኦ ብቻ አይደለም፣ credit ኡ የኔ ብቻ አይደለም። Melody ው የጻፈው ልጅ አለ፣ ዜመኛው ቆንጆ ቆንጆ ዜማ ስለጻፈ ነው። ሌላው ዘፋኞቹ የቋንቋ አዋቂዎች ሆነው ፊደሉን ቃላቱን እንዲሰማ ስላደረጉልኝ ጭምር ይመስለኛል። አሁን ሰው ባገኘኝ ቁጥር ወይ ጉድ የሙሉቀን ዘፈኖች ይላል። አዎ፣ የሙሉቀን ዘፈን በአብዛኛው የኔ ነው። ከሚሰራቸው አንዳንድ ጊዜ ሙሉውን ካሴት የሰራሁለት ጊዜ አለ። አሁን በነቁረጥልኝ ሆዴ ዘመን የተሰራው። ከዛ ውጭ ግን ወይ ከካሴቱ አምስቱ ወይ ስድስቱ የኔ ስራዎች ናቸው የሚሆኑት። የቴዲ ታደሰም የኔ ስራዎች ናቸው በአብዛኛው። ግን ቋንቋ ስለሚችሉ ስላሳመሩት፣ አሁን የጥላሁንን የቋንቋ እውቀት፣ የማህሙድን የአማርኛ እውቀት፣ በዘፈን ቃላትን የመርገጥ፣ ሀሳብን የመግለጽ፣ የማሳመር የሙሉቀን ጉልበት እሱም ነው አንዱ። ለዚህ ነው ቃላቶቹ ተሰምተው ወይ ግጥም ለመባል የበቃው እንጂ ብዙ ግጥሞችን እኮ ሳይሰሙ ያለፉ አሉ። ዘፋኞቹ ዘፍነውት ምንነቱ ያልተሰማ፣ ቃል ማበላሸት አንዳንዴ ችግርም ነው። የሜሎዲው ድክመትም ዘፈኑን ይገለዋል። ስለዚህ የዜማ አውጪዎቹም ትልቅ ስራ ነው። እኔ እንግዲህ ዘፈኖቼን በሶስት የተለያየ መልክ ነው ስሰራ የቆየሁት። አንዳንዴ በራሴ ስሜት አነሳሽነት ጽፌ የማስቀምጣቸው ግጥሞች አሉኝ። ከዛ በኋላ ለዘፈን ሲጠይቁኝ እሰጣለሁ። ሁለተኛው melody ይሰጡኝና melody ውን ሰምቼ ከዛ ከ melody ው ጋራ እንዲግባባ አድርጌ የምሰራው አለኝ። ለምሳሌ አሁን የቴዲ ከባድ ነው ብዬ የምለው ከተማው የሚለው ዘፈኑ ዜማው 6-7 ጊዜ ይሰባበራል። በዛ ውስጥ መክተት ግድ ነው ግጥምና ቃልን እንደዛ በዜማው ነው የሰራሁት። ምነው ከረፈደ የሙሉቀንን ራሴ ዝም ብዬ ተነሳስቼ የጻፍኩት ነው። ወይም ኃይልዬ ታደሰ አንቺ የሌለሽበትን ስጽፍ ራሴ የጻፍኩት ነው። ከአንዳንዴ ከሰዎች ጋር ካለኝ ግንኙነት ሲነካኝ ነው። ወይ ጓደኞቼ ሀዘን፣ ወይ የጓደኞቼ ደስታ፣ ወይ የጓደኞቼ የፍቅር እጦት ሲሰማኝ የምጽፋቸውም አሉኝ። ያኔ ወደ ዜማ ይሄዳሉ። ሶስተኛው አይነት አንዳንዴ አዝማች መያዣ ይሉና ዜማ አውጪዎቹ ከዘፈኙ ጋር የመጀመሪያዋን አዝማች ያንጎራጉሩና melody ው ይደርሰኛል። ታዲያ ዘፋኙ አንዳንዴ የዚችን ሀሳብ ባይለቅብኝ ደስ ይለኛል ካለኝ ያንን ሀሳብ ተንተርሽም የሰራሁባቸው አሉኝ። እና ግን የአብዛኛው ግጥሞቼ ራሴ ጽፌ ካስቀመጥኳቸው በኋላ የምሰጣቸው ናቸው። ሙሉቀን ግን በጣም ደግሞ ያደንቅና ለአንድ ዘፈን ለመምረጥ 30 40 ግጥም 30 40 ዜማ ይመርጣል። አንድም ጉልበቱ እሱ ነው። አይቸኩልም። ለጊዜያዊ ነገር ቶሎ አይሰራም። በሱ በጣም የሚደንቀኝ ድምፃዊ ነበር እና በዛ የተነሳ ነው እንጂ እንግዲህ አሁን እስቲ ተሰብስበው መጽሐፍ ሊሆኑ እየታቀደ ነው።
አዎ ከሙሉቀን ውይ በጣም ደስ የሚል ነገር፣ ጥሩ ዜና ነው የምታሰሚን። አለምዬ፣ መቼም ከአንቺ ጋር በአንድ ፕሮግራም ብጨርስ ሰውም ይታዘበኛል። በጣም ምንም ያልተነኩ፣ በተለይ ውጭ ከመጣሽ በኋላ ከጣይቱ የባህል ማዕከል፣ የትምህርትና የባህል ማዕከል ጋር የሰራቻቸው ስራዎች፣ ስለ ሙዚቃዎችሽ ራሱ ምንም ሳይነካ ሰዓቱ ደረሰብኝ፣ ሰዓታችን አለቀና ለሳምንት ቃል ግቢልኝ ለአድማጮቻችን ቀጣይ ፕሮግራሙን በጣም ብዙ ከተመልካች ከአድማጭ ራሱ እኔም የተዘጋጀውበት ነው።
ሞክር።
አንድ ጥያቄ ወደ በቅርቡ አዲስ አድማስ ላይ ነው ያለው። አዲስ አድማስ ላይ በቅርቡ አገር ቤት እመጣለሁ ህዝቡ ናፍቆኛል ብላለች፣ እውነት ነው ወይ ትመጣለች የሚል አንድ ጽሁፍ እሸቴ እያሳየኝ ነበረ፣ አንድ አድማጭ የጻፉትን። እና ስለሱ ሁሉ ሳምንት ስለ ጣይቱም የጣይቱን ሐውልት ለማሰራት እነዛን የመሳሰሉትና በቲያትሩ ዘርፍ ደግሞ በተለይ ሰሜን አሜሪካ ላይ ለማስለመድ እየጣርሽ ያለሻቸውን ነገሮች ሳምንት ላይ ይዘን እንቀርባለን።
ሐውልት። እሺ
ሰዓት 5 ሰዓት ሆነና ሰዓት አልበቃንም።
እሺ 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 እሺ፣ ሳምንት እንገናኝ።
አለሚ
እግዚአብሔር ይስጥልኝ። እሺ
በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልን።
እሺ፣ እግዚአብሔር ይስጥልኝ።
ሳምንት እንገናኛለን።
እሺ።